ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ፣ እንዴት ከርማችኋል? ሰላም ነው። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ የቂንጬ አሰራር ነው። ማለት የአጃ ቂንጬ። ያው አጃ ለጤናችንም በጣም ጥሩ የሆነ ነው እና የስንዴ ቂንጬ ከመጠቀም ብዙ ጊዜ አሁን የአጃ ቂንጬ የገብስ ቂንጬ ብንጠቀም ለጤናችንም በጣም ጥሩ ነው። እኔ ግን ደግሞ ዛሬ የምሰራው ደግሞ በአጃው ነው እና እዚህ ጋር አሁን አጥቤ ነው ያመጣሁት። አጥንፍፌ አጥቤ ነው። የመጀመሪያውን ከውስጡ ያለውን ዱቄት መሰል ነገሩን በደንብ አጥበን ካወጣንለት ስንቀቅለውን ቆንጆ ፍርፍር ስለሚልልን እንደሱ እንዲሆንልን ብዬ ጥብ አድርጌ በደንብ ነው አጥብዬ ያመጣሁት። ሌላውን ደግሞ አትክልቶቹን ደግሞ ብሮኮሊን፣ ካሮት በመጨመር ቃሪያ በመጨመር የምንሰራው ይሆናል። እዚህ ጋር አሁን ውሃዬን አፍልቻለሁ እና በዚህ ዕቃ ነው አሁን የምቀቅለው። ማለት ትንሽ ሲያበስልልኝም በ steam እንደዚህ ቆንጆ አድርጎ ስለሚያበስልልኝ ነው ይሄን እቃ የመረጥኩት። እና ውሃዬን አፍልቻለሁ እና አሁን እዚህ ውስጥ አሁን ይኸው ውሃዬ ፈልቷል እና ውሃዬ ውስጥ አሁን ቅንጬን ጨምሬ ያው የምሰራው ይሆናል። ተከታተሉኝ። አሁን እዚህ ጋር ውሃዬ ፈልቶልኛል። ትንሽ ዘይት ጨምራለሁ። ያው ቅንጬ ሲቀቀል ትንሽ ዘይት ጥሩ ነው እንዳይያያዝብንና ፍርፍር እንዲል ያደርገዋል። ትንሽ ጨው ጨምራለሁ እንደዚህ። ያው የምትፈልጉትን ያህል ግን ጨው አነስ ቢል ነው ቆንጆ። በኋላ መጨመርም ስለሚቻል ሲቀቀል ቢያንሰው በጣም ጥሩ ነው። አሁን ቅንጬን ጨምራለሁ። ውሃውን አነስ ብናደርገው ነው ጥሩ። ቅንጬ ስንቀቅል ያው እንትን እንዲሆንልን ፍርፍር እንዲልልንና ሲያንስ እንድንጨምረው ውሃውን አነስ አድርገን እያየን እያየን የምንጨምረው ይሆናል። አሁን በዚህ ሁኔታ ቅንጬ በስሎ ደግሞ እንገናኛለን። ይኸው ተመልካቾቼ አሁን ቅንጬ ቆንጆ ሆኖ በስሏል። ትንሽ ሰዓትም ደግሞ ቆይቼበት በረድ አድርጌዋለሁ እና አሁንም ይኸው እንዲህ ሲታይ ፍርፍር ያለ ነው። አሁን ቆንጆ ነው የሚሆንልን ለምግብነታችን። ቅንጬ ያው ትንሽ በረድ ሲል ነው ጥሩ ቆንጆ ፈርፈር ብሎ የሚበላውና አሁን ቀጣዩን ስራ ደግሞ የምንሰራ ይሆናል። ተከታተሉ። እዚህ ጋር አሁን ለቅንጫችን ማባያ መጥበሻዬን ጥጃለሁ። መጥበሻ እየጋለ ስለሆነ ትንሽዬ ዘይት ለካሮቱ ያክል ነው የምጨምረው። በቃ ይሄን ያህል ይበቃኛል። በጣም ትንሽ ነው ያደረግኩት። ከዛ ካሮታችንን እዚህ ላይ አድርገን ካሮቱን በእንደዚህ አይነት መልኩ ነው የቆራረጥኩት። በቃችን በትንሽ በዘይቷ ሞቅ ሞቅ እናደርጋታለን። ያው ካሮቱ መብሰል ስላለበት በካሮቱ ጠብሼው ደግሞ እመጣለሁ። ይኸው ካሮቱ በስሎልኛል፣ እንደዚህ ጥብስ ብሎልኛል። አሁን ብሮኮሊን ጨምራለሁ። እንደዚህ ገርደፍ ገርደፍ ነው ያረኩት። አሁን በዚህ ከካሮቱ ጋር አብረን እንዲህ ጥብስ እናደርገዋለን። አሁን ትንሽ ጨው ጨምራለሁ። ቅድምም ቂንጬ ላይ ስለጨመርኩኝ እንዳይበዛብኝ አነሳ አድርጌ ነው። ይኸው እንደዚህ ቆንጆ ሆኖልኛል። አሁን ቅቤ ጨምርበታለሁ።
ያው ቂንጬ የሚበላው በቅቤ አይደለም። ስለዚህ ቅቤ ጨምራለሁ። እንዲሁም ደግሞ ትንሽ ኮረሪማ ጨምርበታለሁ። ለቂንጬ ኮረሪማ ቆንጆ ስለሆነ። በጣም ተቃጥሎ ቅቤያችንን ቃናውን እንዳያጠፋብን አሁን በዚህ ላይ እንዳለ ትንሽ ቃሪያ ጨምሬ አውጠዋለሁ። ቃሪያችንን እንደዚህ ጨምረን ያው ቃሪያው መብሰል በጣም ስለሌለበት በጾም ጊዜ ደግሞ ከቅቤ ውጪ በዘይት መስራት ይቻላል። በ vegetable oil ቢሰራ ቆንጆ ነው። አሁን ቂንጫችንን ጨምረን ለምግብነት እናቀርበዋለን ማለት ነው። አሁን የበሰለልኝ እዚህ ጋር ቂንጬ ስላለ ቂንጬን እጨምራለሁ ማለት ነው። እንደዚህ ቆንጆ ነው ፍርፍር ያለልኝ። ያው ቅድም ነግሬያችኋለሁ። ያው ቂንጬ ለመድነው ያው እያደረ ነው አይደለ? ብዙ ጊዜ ማታ እንቀቅልና ለጠዋት ቁርስ የምናዘጋጀው። ይሄ ግን አሁን ቀቅዬው ነው፣ ከአንድ ሰዓት በኋላ ነው የመጣሁት እና ቆንጆ ሆኖ እንደዚህ ፍርፍር ብሎልናል። እንደዚህ አዋህጄ አቀርበዋለሁ። ያው እንደምታዩት ቆንጆ ነው። እሳቴን አጥፍቼዋለሁ። ያው ቅቤንም ቃናው እንዳይቀይርብኝ እና በጣም ነው የምትወዱት። እንደዚህ ያው ደረቁን አንዳንድ ጊዜ ቅንጬ የሆነ ይገፈትራል አይደለ? በቅቤም ቢሆን እንኳን ቅቤ ደግሞ በጣም አብዝቶ ላለመብላት እንደዚህ ብንጠቀም በአትክልት ቆንጆ ነው። ቅቤው ማነስ ብሎ ያው የቅቤውም ቃና አለ፣ የአትክልቱም አለ። እንደዚህ ቆንጆ ነው የሚሆነው። እንደዚህ ሰርታችሁ ብሉ እላለሁ። አሁን ለምግብነት እቃችን ላይ እናቀርበዋለን። ይኸው እንደምታዩት በጣም ያምራል፣ ቆንጆ ነው። የሆነ አይን አይደለም የሚበላው መጀመሪያ። ይኸው እንደዚህ ቆንጆ ሆኗል። አሁን ለምግብነት አቀርበዋለሁ። ይሄው ተመልካቾቼ ዛሬው ስራዬ በዚህ ላይ አብቅቻለሁ። በጣም ቆንጆ ነው። እውነት እንደዚህ አድርጋችሁ ሰርታችሁ ብትበሉት በጣም ቆንጆ ነው። ለጤና ጥሩ ነው። ማለት ደረቁን ከመብላት ቅድምም ብያችኋለሁ፣ ከአትክልት ጋር ሲሆን ለጤናም ያው ተመራጭ ስለሆነ እንደገና አጃ መሆኑ ደግሞ በጣም ቆንጆ ነው። ስለዚህ እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። እስካሁን ደግሞ ጊዜያችሁን ደግሞ ሰጥታችሁ ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ቻው።